የማይረዳ ሰው ሰው አይደለም፣ እኔንም ያልተረዳ እሱ ሰው አይደለም ነው መርሃቸው። ይሄ ዋና መርሃቸው ይሄ። ስለዚህ ይሄ ብዙ ጊዜ ከእናት ጋር የቆየ ልጅ የሚያመጣው ነገር ነው። ክህሎታቸው ምንድን ነው? መግባባት፣ መጠየቅ፣ ግጭት መፍታት የማን ክህሎት ነው? ብዙ ጊዜ ይሄ የእናት ክህሎት፣ የአባት አይደለም። ብዙ ጊዜ አባት መግባባት እንደሱ አለ። አባት ብሎኮቹን ያስቀምጣል። ዝም ብሎ ትኩር ብሎ ካየው ሕግ ጥሷል ማለት ነው። ስለዚህ ልጁ ይስተካከላል እንጂ በእያንዳንዱ ነገር እየሄደ እንዲህ እያለ ሲያናግር አይውልም አባት። ይሄ የምታደርገው እናት ናት። መጠየቅም ብዙ ጥያቄ ማያልቅባት እናት ናት። ለምሳሌ ባልና ሚስት መኪና ላይ ሆነው አለ አንዱ ሲነግረኝ አንድ አባት፣ ጋቢና ላይ እሷን ጭኜ እየሄድኩ ነው አለ እና ሲሄድ አንገቷን ታወጣና እንትን በዚህ በኩል ነው ትልብኛለች አለ። እና ይሄ ያሰለቸኝና ልክ እንደገባች ቶሎ lock አደርገዋለሁ። መስታወቱን ቶሎ ይዘጋና ከዛ ማሽከርከር ይጀምራል። እሷ በየትም ልታወጣ አንገቷን ልታወጣ አትችልም። አንድ ቀይ በር ምናምን ተብሎ ሄድን፣ በሩ ላይ ደርሰናል አለ። ልክ እንደዚህ እያየ ነው፣ ቀዩ በር ይሄ ነው ልትል ትችላለች አለ። እንደዚህ ትላለች አለ። እንደሱ እንዳትል እኔ lock አረጋትና ከዛ መሄድ ይጀምራል። ሞቀኝ ምናምን ትላለች። አይ ቆይ እያሉ ነው ሄደዋል። የእናትና የአባት ባህሪ የተለያየ ስለሆነ መጥፎ ማለት አይደለም። ትክክል፣ ለሴት ልክ ነው፣ ትክክል። ስለዚህ ይሄ ክህሎት አላቸው። ከዛ ሲቀጥል የሚበረታቱት ጥሩ ጓደኛ አስተያየት ሲሰጥ ነው። ለምን ጓደኛ ጋር ሄደ? እናት አብራት ትሄድ እና ብዙ ቦታ ላይ ልትገኝ አትችልም። ስለዚህ ጓደኛ ነው ቶሎ ቶሎ ስሜት የሚሰማው፣ አስተያየት የሚሰጠው እሱ ነው። እነሱ በ positive አስተያየት ሰጧቸው ማለት በጣም በጣም ትልቅ ነው። እና ብዙ ሰዎች ደግሞ ምን ያደርጋሉ እዚህ ላይ? ጓደኛ ያስፈልግህም፣ በራስህ ተማመን፣ እንደዛ ይባል የለም፣ በዚህ እድሜ የለም። እዚህ ላይ ትልቅ ቁጥር ነው ያለው ዘማሪ፣ በጣም ብዙ ቁጥር። ስለዚህ ጓደኛ ያስፈልግህም ልክ አይደለም። ትክክለኛ ጓደኛ መምረጥ የእናንተም እገዛ ሊያስፈልጋችሁ ይችላል። ባትፈልጉት አይነት ባህሪ ያለው ሰው ጋር እንዳይሆንባችሁ መምረጥ፣ ከዘመድ ልጅ ጋር ማድረግ ምናምን የእናንተ መብት ነው። ግን ጓደኛ አይኖረን አይሰራም። እናንተ የት አላችሁና ነው ደግሞ እንደሱ የምትሉ? በአብዛኛው ስራ ላይ የምትሉ ሰዎች እቤት በሌላችሁበት አይኑርህ ጓደኛ ልክ አለ። እሱን አያቀለለላችሁ። እዛ እንደሱ እንዴት ጥሩ ነበር መሰላል። አሁን ግን ከባድ እንደምታውቁት ነው። ስለዚህ እኛ ከፍተን መልቀቅ አንችልም። ስለዚህ ቤት አስረን ነው ከፍርሃታችን የተነሳ። ግን በፊት ይሄ ነበር። ትከፍታለህ፣ ትለቃለህ። ማንም አባት አባት ነው። ማንም እናት እናት ነው። እህት ወንድም እህት ወንድም፣ በቃ አለቀ። ስለዚህ ልጅ የማህበረሰብ እንጂ የአንድ አባትና እናት አልነበረም። ልጅንም በጣም በጥሩ የሚያሳድገው እንደሱ ሲሆን ነበር። አሁን ግን የኛ ከተማ በተለይ አዲስ አበባ ብዙ ጥሩ አይደለም። በዚህ ግን እነዚህ ልጆች የሚያስቡት እንደዚህ ነው። እስቲ እዚህ ላይ ልጆች ያሏቸው እጃችሁን አንሱ። ሚስተር ሚስተር አንዴ ይቅርታ፣ አየሁ። Yeah፣ አመሰግናለሁ። በጣም በጣም አመሰግናለሁ። Yeah፣ በትክክል መኖራችሁን ጭምር አረጋገጣችሁ። ልጆቻችሁ አጠገብ መሆናችሁን ጭምር ነው የተናገራችሁት። ትክክል ናችሁ። ይሄ የሆነበት ምክንያት ብዙ ጊዜ እናንተ አጠገብ እንደውም አጠገብ ናችሁ ማለት ነው። ልጅ እንደዚህ ካወቃችኋቸው ናችሁ ማለት ነው። እና እንግዲህ ይህ እንደሚፈልግ ከዛ ከዚህ ጋር የተገናኙ በሽታዎችን በዛው ላንሳላችሁ። ለምሳሌ ቶንሲል። ቶንሲል ብዙ ልጆች የሚሰቃዩበት ለምን? የሚሰማ ሰው ሲጠፋ ነው ቶንሲል ይመጣል። ቶንሲል ስሜትን አፍኖ መያዝ ነው። እኛ ስናረጋግጥ ያገኛል። ስሜትን ካልተ ምን ሆኖ አንደኛ አባት ቁጡ ይሆናል። እናትም ስራ እየሰራች ስለሆነ አሁን አሁን ቁጡ ነው የምትሆነው። ቁጡ ሲሆን እንደዚህ አይነት ልጆች ደፍረው ወደኛ አይመጡም። የሚነግሩት ለጓደኛ ነው። ጓደኛ የሚችለው እንደሚናገረው መቼስ የሚያውቀው ነው። እንደናንተ አመላካች ነገሮች ላያመጣ ይችላል። ስለዚህ ምን ሆነ? ልጆች ወደ እናንተ አይመጡም። ስለዚህ ምን ያደርጉታል? የማይነግሯቸው አሉ ማለት ነው። ስለዚህ ምን ሆነ ማለት ነው? ቶንሲል ሆነ። እኛ ድሮ እኔ ታማሚ ነበርኩ፣ እኔ ራሴ ነርስም ስለነበር ቶንሲል ያው ፔኒሲሊን ስወጋ ነው የኖርኩት። ያመኛል፣ እወጋለሁ እንደገና። አሁን ምን ያስፈልግ? እውነት ነው የምነግራችሁ። ልጆቹን ከሰማችኋቸው ቶንሲል ድጋሚ ከመጣ ይቀጣል። ሌላው ጥፍር መብላት እና ፎረፎር ምንድን ናቸው እነዚህ? ወደኋላ እየሄዱ ማሰብ፣ የሆነ ነገር አድርገዋል ከእናንተ እይታ ውጭ። ከዛ ያ ሚስጥር ነው እንዳይነግሯችሁ እናንተ የምትፈቅዱት አይደለም እና ይይዙታል። ይይዙትና ረስቼዋለሁ ብለው ያስባሉ። ተመልሶ ይመጣል። ከዛ እንደገና ያስቡታል። አሁንም ተመልሶ ይመጣል። ይፈራሉ። ከዛ ጥፍራቸውን ይበሉታል። ይሄ ሀሳቡን ማሰሪያ መንገድ ነው። እንዲህ አድርገው ማስቆሚያ መንገድ ነው። ለምሳሌ ፊልም የሚያዩ ልጆችም የሚያስፈራ ፊልም ካዩ በኋላ ልክ ያ ፊልም ሲመጣባቸው በአስፈሪነቱ ሲመጣ ሀሳቡን ለማስቆም ይኸው እንዲህ አድርገዋል። አንዳንዶች ደግሞ ክፍል ቁጭ ብሎ እግራቸውን ከመሬት ጋር ይጠበጥቡታል። እንደዛ ነው የሚያደርጉት። አንዳንዶች ደግሞ ይሄ እንትን የሚመስለው ነገር ዝንጣ ይመስላል high school ላይ አይደለ? ይሄ አይደለም። ሀሳቡን መያዣ መንገድ ነው። ይሄ ዝንጣ አይደለም። ሀሳቡን መያዣ ማሰሪያ መንገድ ነው። እምቢ ይላል፣ ይመጣል፣ ይመጣል። አሁን ደም ግፊት ያለበት ሰው ምንድን ነው የሚያደርገው? ደም ግፊት ያለበት ሰው ወዶ ሳይሆን በግዴታ ይላል። ምን ማለት ነው? ይጨመድዳላ እና ስለሚያስቸግረው እዚህ ላይ ማጥፋት ግን ይቻላል። እኔ አጥፍቻለሁ። እንደዚህ አድርጎ ይዟል። ያማላ እዚህ ላይ ስለሚያ ይዟ ሳያስበው እያወራ ላይ የተጫወተ ይላል፣ እያወራ የተጫወተ ይላል፣ እያወራ የተጫወተ እንደዚህ ይላል። ያዘው ማለት ነው። ያዘው ማለት ነው። አይደል? ልክ ልጆችም እንደዛ ነው። እንዲህ እንዲህ ሲያደርጉ እሱ ማለት ነው። እንዲህ ሲሆን እንደዛ ነው። ነስር አይወዱኝም፣ እንክብካቤ የለም፣ መረዳት እኔን አልቻሉም የሚል መልእክት ያለው ነው ነስር። እኔ አሁን ድሮ በጣም እንደሱ ነበር በብዛት። አሁን ትልቅም ስለሆን በለኝ፣ ግን ትንንሽ ልጆችን እኛ አስቁመን ስለምናውቅ በጣም ቀላል። አንዴ እንደዚህ ሆነ። ሂልሳይድ የሚባል ትምህርት ቤት አለ፣ የግል ነውና ባለቤት ጎበዝ ነው፣ ብዙ ነገሮች መረዳት የሚችል ጎበዝ ባለሀብት ነው። እና እዛ counsel ሳረግ አራተኛ ክፍል ገብቼ እጃችሁን ዘርጉ እጃችሁን ዘርጉ አልኩኝ። ከዛ ሁሉም ልጅ እጁን ዘረጋ። ሲዘረጋ አለርጂ አለብህ፣ አለርጂ አለብህ፣ አለርጂ አለብህ፣ አለርጂ አለብሽ፣ አለብሽ፣ አለብሽ እያልኩ ያየሁትን ሁሉ ተናገርኩኝ። በኋላ የአንዲት ልጅ አባት ለካ ሐኪም ነው። በኋላ ትነግረዋለች ሄዳ ስትነግረው ምንድን ነው ደግሞ ምን አይነት ሳይንስ ነው ይሄ ምናምን ብሎ ባለቤቱ ጋር ይደውላል። ይደውልና እንዲህ እንዲህ እናንተ የቀጠራችሁት ሰው ምናምን ይለዋል። እዛ ግድ የለህም ብትመጣ ይሻላል፣ እሱ ያያቸዋል፣ ብትመጣ ይሻላል። መጣ። ከዛ አወራን። ካወራን በኋላ ቶንሲል የስጋት ምልክት ነው። ከምን ጋር ይገናኛል? አልጋ ላይ ከመሽናት ጋር ሁሉ ይገናኛል። ከዛ ስጋቶቿን በሙሉ ሁሌ ይውላችሁ የስጋት ነገር የእነሱ ፊኛ በጣም ትንሽ ናት። ያው የእናንተ እድሜያችሁ ትልቅ ነው፣ ፊኛችሁ ትልቅ ነው። ሁለተኛ እድሜ ሲጨምር ጡንቻ እየጨመረ ነው የሚመጣው እና የማሰር አቅሙ ትልቅ ነው። የሽንትን ፊኛ እዚህ ጫፏ ላይ የምታስረው ጡንቻ እየጠነከረች ነው የምትመጣው። የእነሱ ልል ናት። ሲጀመር የሚበሉት ምግብ ፈሳሽ ይሆን ፈሳሽ ስለሚበዛው ቶሎ ሞላች፣ ቶሎ ትለቃለች። ይሄን የሚያስረው ጡንቻውን መልእክት የሚወስደው ነርቭ ነው እና እዚች ላይ የምታስረው ደካማ ስለሆነ ቶሎ መልእክት እዚህ ታደርሳለች። ፍታ ይሏ ይለቃል። ስለዚህ ሌሊት ይሸናሉ። እንዲህ የሚሆኑበት ምክንያት የሚፈሩት ነገር አለ ማለት ነው። ወይ እናት ወይ አባት ወይ ወንድም ወይ አስተማሪ ቦታ አለው። ለምሳሌ አንዴ ምን ሆነ? አንድ ትምህርት ቤት ላይ አንድ ልጅ መጣ። አራተኛ ክፍል መጣና አልጋ ላይ እየሸና በጣም ተቸገርን አሉ። ማን የሚቆጣው? አባት የሚቆጣ አይደለም፣ እናት የምትቆጣ አይደለም። ፈልገን አጣን። በቃ ዙሪያውን አስሰን አጣን። መጨረሻ ትምህርት ቤት መሄድ እፈልጋለሁ እና ትምህርት ቤት ሄድንና check ስናደርግ የሂሳብ አስተማሪው አንድ ጥያቄ ከሳትክ ጆሮህን እንደዚህ ይዝና ከግድግዳው ጋር የሚያጋጭ።
በጣም ሰቀጠጠኝ ነበር። ጆሮ ይዞ ከዛ እዚህ ክፍል check ሳላደርግ አልወጣም። ሌሎች ተማሪዎችን check ማድረግ ፈልጋለሁ። እንዳለ አልሆነም። እንደው ከ50% በላይ የሚሆነው ልጅ ይሸናል ሌሊት። ከ50% በላይ የሚሆነው ይሸናል። ስጋት አለ። አለርጂ የስጋት ምልክት ምን ይሆናል ማየት ትችላላችሁ። አሁን ሄዳችሁ እጃችሁ በጣም ስስ ልብስ አጥባችሁ እጃችሁ ይሄ በረኪና ምናምን ነክቶት በጣም ስስ የሚሆንበት ጊዜ የለም። እንደሱ አይነት እጅ ልጆቹ ላይ እዩና አለርጂ ከሌላቸው ወደ እኔ ጠቁሙት አላቸው። እና ሐኪሙ ልክ እንደዛ መጣና ተነጋግረን በኋላ የእሷን ስጋቶች ፈለገና አጠፋቸው በሙሉ። ከ2 ወር በኋላ በግቢ እንዲሳልፍ ጋውኔን ያዘችኝ። ያቺ ልጅ ያዘችኝና ሚስተር እጄን አለች። የሚገርም ነገር ነው። ልክ እጇን ሳይ እማውቀው እጅ አይደለም። ያቺ አለርጂ አለሽ ያልኳት ልጅ ሌላ እጅ መጣልኝ። ደነገጥኩኝ። በቃ ይኸው ዳነ። አባቷ ግን የመጣው በ6 ወሩ ዳነ ለማለት የመጣው በ6 ወሩ እንደዛ ነው። ስለዚህ ልክ እንዲህ አይነት ነገሮች እዚህ ላይ ነው የምንስተው። እነዚህ ልጆች ላይ ነው የምንስተው። አይነታቸው የሆኑ ስታወጡ ማት ነው ያወጣችሁት። Almost ሁሉም ሰው እኮ ያወጣው። እኔ ቅድም አልሰማችሁኝም ብዬ ልወቅስ ነበረ። ለካ ሰምታችሁኛል። አመሰግናለሁ በጣም። ምክንያቱም ሁላችሁም አገኛችሁ፣ ልጆቻችሁን አገኛችሁ። ደግሞ ብዙ ልጆች የሚገኙት እዚህ ላይ ነው ብያለሁ። ይኸው ተገኘ፣ እዚህ ላይ ተገኘ። ስለዚህ ይህ ምን ይፈልጋል? የድሮውን ቁጣ አይፈልግም። ለምን መሰላችሁ? እንዳትሸወዱ። ልጅ ቢደበደብ ችግር አይደለም። ግን ችግሩ የቱ ጋር መሰላችሁ? አይነታችሁ እንደ መልካችሁ ነው። እና ልጆቻችሁ እዚህ ክፍል ሲቀመጡ አንዳንዱ ወላጅ ሕግ የሚሰብር ነው፣ አንዳንዱ ሕግ የሚያጸና ነው። ስለዚህ እናንተ ቁጡ ብትሆኑ ኧረ ምን አይነት አባት ነው ያለ፣ ይሄ ደግሞ አባት ነው እንዴ ይላል እዛ ጓደኛው። ስለዚህ አሁን እንደሱ አታርጉ። አሁን ዋይ ብልህ ሁኑ። የዘንድሮ ልጅ በሩ ላይ ነው ያለው። ትንሽ ብትነኩት ወደዛው ነው የሚሄደው፣ ወደዚህ አይገባም። ወደ እናንተ እንዲመጡ እናንተ ዝቅ በሏ፣ ቁጣችሁን ታውት። ጊዜ ስላጣችሁ እኮ ነው አሁን የምትቆጡት። ጊዜ ቢኖራችሁ ዱላ አታነሱ፣ አትቆጡ። ከዛ ይልቁን ምንድን ነው ስህተቴ? ይሄን ልጅ ምንድን ነው አያያዜ ምንድን ነው የሆነው? መሪ አይደላችሁ እንዴ? መሪ ሳይቀየር ልጅ ይቀየራል። መሪ ሳይቀየር በፍጹም ተማሪ አይቀየርም። እናንተ ስህተቴ የቱ ጋር ነው? ሌሎችን ልጆች እንዲያጠቻለሁ አሁን ምን ነካኝ ማለት ያለባችሁ ራሳችሁ። ስለዚህ ቅድም የነገርኳችሁ በሽታዎች በሙሉ በዚህ ስህተት የሚመጡ ናቸው። በጣም ነው የሚያሳዝነው። ለምን አሁን ያለንበት ዓለም የድሮ አይነት አይደለም። ምክንያቱም ብዙ social media ው አለ። ስለዚህ social media ው ልጆቹን አለ ተጽዕኖ ያሳድረው፣ እናንተን ተጽዕኖ ያሳድረው። ከዛ ሀሳባችን በጣም በጣም የሚገርማችሁ ነገር አንዲት ልጅ ቀጠሩ ጸሐፊ፣ በጣም የገረመኝ ነገር ነው። የምትነግሯትን ሄዳ ትሰራለች፣ ታዛዥ ናት። ግን ይህን ይህን ከዚህ በኋላ እንዳትረሹ ያላችኋት አለ አንዱን አታረገው። ለምን? እሷ ቀን ሙሉ ሚዲያ ላይ ናታ፣ በፍጹም አታረገው። ይገርመኛል። አሁን ያልኳትን ግን ጥላው ተነሳ ታዛዥ ፈጽማ ነው የምትመጣው። ግን እንዳትረሹ፣ ይሄን እንዳትረሹ ጻፊው ወይ እንዳይረሳሽ ወይ ጻፊውና በዚህ time ላይ እንደዚህ፣ በዚህ time እንደዚህ የምትሉት አንድ አትሰራም። ጥላው ቁጭ ብላ ጠብቃናለች። ለምን? አንደኛ memory ያችን ትንሽ እየሆነ ነው የመጣው። ድሮ እኮ ፈተና ሲወጣ ሶስት አይነት እና አራት አይነት ምናምን ይሉ ነበር አስተማሪዎች። ምን አንደኛ ከአፍንጫ ስር የምትመለስ ጥያቄ፣ ከዛ ትንሽ ራቅ ብላ ከግቢ ውስጥ የምትመለስ ጥያቄ፣ ራቅ ብላ ከመርካቶ የምትመጣ ጥያቄ፣ እንዲህ እንዲህ ነበር አቀማመጡ። ከዛ ለመርካቶ ስለጨረሳችሁ እንዳትወጡ ይባላል። ለምን? ከመርካቶ ነው መልሱ የሚመጣው። ስለዚህ ቁጭ በሉና ጠብቁ፣ ሰዓቱ እስከሚያልቅ እዛው ጠብቁ። አሁን እኮ እሱ የለም ፍሬ በደቂቃ ቷቷቷቷቷ ከዛ የለም ሰው የለም ተማሪ ክፍሉ ባዶ። በጣም ያስደነግጣል። ረዥም ማሰብ ቀረ። እድሜያችንም ይሄው ነው። እድሜያችን ራሱ እንዲህ የሆነ አንድ ሰው እንዴት በእንዲህ በእንዲህ ሕግ ተይዞ ምን የሚሆን ይመስላችኋል? በፊት እኮ ነገሮች አሁን መሬትን ስትረግጡት እንደሚናድ ነው እንደሚሰማችሁ። መሬት ክዶን አያውቅም። ፀሐይ ክዳን አታውቅም። ጨረቃ አትክድም። ሁሌ ይመጣሉ። ስለዚህ በቦታቸው አሉ ብለን የምናስበው እኛ እንደውም አናስብም። በቃ አሉ። ይህ አያምርም ያጸና እንላለን። ሰማይና መሬትን ያጸና ምናምን ምንድነው እኮ እንደዚህ ነው። በቃ እሱ ስለማይንቀሳቀስ እሱን እንኳን እንዳናስብ ስላረከን እግዚአብሔር ይስጥህ ነው እኮ ሀሳቡ። አሁን ግን ለሁሉ ነገር ነው የምናስበው። ለምን ሁሉም ይንቀጠቀጣል። ሁሉም እንዲህ የሚንቀጠቀጥ።